ሰላም ጤና ይስጥልኝ። የተከበራችሁ ክቡራን የዩቲዩብ ቻናል ቤተሰቦች፣ በያላችሁበት የምድር ዳርቻ ሰላም ጤናና ፍቅር ከእናንተ ጋር ይሁን እያልኩ አቤል ብርሃኑ የወይኗ ልጅ ነኝ። አብራችሁኝ ቆዩ። እኔን ጨምሮ በተለያዩ የማህበራዊ ሚዲያ ካለፈው ሳምንት ሰኞ ጀምሮ ኢንጂነር ታከለ ኡማ ምክትል ከንቲባው ከስልጣን ሊነሱ ነው የሚል መረጃ ወደ እናንተ አቀብለን ነበር። ነገር ግን ምንም ምንም ኮሽታ ሳያሰማ ለቀናት ዝም ያለው ድርጅቱ ኦዲፒ ብቅ ብሎ ድንገት ይህ መረጃ ሐሰት መሆኑንና ኢንጂነር ታከለ ኡማ ከስራ ገበታቸው ላይ እንደማይነሱ ገለጸ። በርካቶችም ይህ መረጃ የውሸት ነው ሲሉ ተደመጡ። ነገር ግን ያ አይደለም። ከኢንጂነሩ መነሳት ጀርባ የነበረው ግብ ግብና ይነሳሉ በተባለበት ዕለት ጀምሮ የኦህዴድ ስብሰባ በነበረበት ዕለት የነበረውን ፍትጊያ ዛሬ ከታማኝ ምንጮች አረጋግጦ ቢቢሲ በአደባባይ አጋልጦታል። ይህንን መረጃ እንዲህ ይላል ቢቢሲ ሲጀምር፣ የምክትል ከንቲባ ኢንጂነር ታከለ ኡማ ጉዳይ ሐሰተኛ ዜና ወይስ የተቀለበሰ ውሳኔ በማለት ማጋለጡን ይጀምራል። እኔም ለግንዛቤ እንዲረዳችሁ ሙሉውን ብታደምጡት መልካም ነውና አድምጡት ስል እንዲህ ጋበዝኳችሁ። በዚህ ሳምንት መጀመሪያ ላይ የአዲስ አበባ ከተማ ምክትል ከንቲባ ኢንጂነር ታከለ ኡማ ከኃላፊነታቸው እንደሚነሱ መወሰኑንና በምትካቸውም ሌላ ሰው ሊሾም መሆኑ ተሰምቶ ነበር። ይህ ወሬ ግን ሐሙስ ዕለት የከንቲባው ጽሕፈት ቤት ከንቲባው በስራ ላይ ናቸው በማለት ከስልጣን አለመነሳታቸውን በመግለጽ ወሬውን ሐሰት ነው ሲል አጣጥሎታል። ባለፉት ቀናት የተለያዩ መገናኛ ብዙሃን ከዚህ ጉዳይ ጋር ቅርበት አለን የሚሉ አካላትን አናግረናል በማለት ሲዘግቡ የሚከተለውን የመንግስት አካል ግን ምንም አስተያየት ከመስጠት ተቆጥቦ ቆይቶ ነበረ። ቢቢሲ ኦሮምኛ በዚህ ጉዳይ ላይ በቂ መረጃ ካላቸው ሰዎች አጣርቶ ምክትል ከንቲባው ከኃላፊነት ሊነሱ መሆኑ እውነተኛ እንደሆነ ዘግቦ ነበረ። በወቅቱ በአዲስ አበባ ከተማ አስተዳደር አካባቢ ያሉ መረጃዎችን መሰረት አድርጎ ለሚናገር ማንኛውም ግለሰብ የኦዲፒ ማዕከላዊ ኮሚቴ ለ2 ቀናት ያካሄደውን ስብሰባ እስከ ማጠናቀቅ ድረስ ጉዳዩ ያለቀለት ይመስል ነበረ። ሐሙስ ዕለት አመሻሽ ላይ የኦሮሞ ዲሞክራቲክ ፓርቲ ኦዲፒ ለ2 ቀናት ያካሄደውን ብርቱ ስብሰባ ማጠናቀቁን በተገለጸ በጥቂት ሰዓታት ውስጥ የከተማ አስተዳደሩ ዝምታውን በመስበር ኢንጂነር ታከለ ኡማ ስራ ላይ ናቸው፣ ከስልጣን ተነስተዋል ተብሎ በማህበራዊ ሚዲያ የሚወራው ወሬ ስህተት ነው በማለት በማህበራዊ መገናኛ ገጹ ላይ አስፍሯል። ከቀናት በኋላ ይህ መረጃ የወጣው የኦሮሞ ዲሞክራቲክ ፓርቲ ኦዲፒ ስብሰባ መጠናቀቁን ተከትሎ የአዲስ ጽሕፈት ቤት ኃላፊ አቶ አዲሱ አረጋ የስብሰባውን መጠናቀቅ በፌስቡክ ገጻቸው ላይ ከገለጹ ከአንድ ሰዓት በኋላ ነበረ። ቢቢሲ ኦሮምኛም ያናገራቸው መረጃዎችና የሰበሰባቸው መረጃዎች እንደሚያሳዩት ምክትል ከንቲባው ከስልጣናቸው እንዲነሱ ከሳምንት ቀደም ብሎ ከበላይ ኃላፊዎች ጋር በመነገሩ ምክትል ከንቲባው አስቀድመው ይዘውት የነበሩት ፕሮግራሞችም ተሰርዘዋል። መረጃዎቹ እንደሚያሳዩት እንዲህ ነው። ለአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ ከስልጣን መነሳታቸውን የሚገልጽ ምንም አይነት ደብዳቤ አልደረሳቸውም። በዚህ ጉዳይ ላይ ግን ቅርበት የሆኑ ሰዎች እንደሚናገሩትና እንዳረጋገጡት ይሁን እንጂ ጥቅምት 8 በፊት ምክትል ከንቲባው በእጆች ላይ ያሉትን ስራዎች አጠናቀህ ጨርስ፣ ሌላ ሰው ያንተን ቦታ ይተካል ተብሎ ተነግሯቸው እንደነበር ለጉዳዩ ቅርበት ያላቸው ሰዎች ገልጠዋል። ኢንጂነር ታከለ ኡማ ከኃላፊነታቸው መነሳት እንደማይፈልጉና ይህም ጉዳይ ለእርሳቸው ከተገለጸላቸው በኋላ ደስተኛ እንዳልነበሩ፣ በስራቸውም ላይ ጫና ፈጥሮ እንደነበር በስራ አጋጣሚ ለእርሳቸው ቅርበት ያላቸው ለቢቢሲ አጋልጠዋል። ባለፈው ማክሰኞ የአድዋ ማዕከል ግንባታ ፕሮጀክትን ጨምሮ ሌሎችም ስራዎቻቸውን እያስመረቁ እያስጀመሩ መቆየታቸው ለዚህ ሌላኛው ማሳያ ነው የሚሉት እኚህ ግለሰብ የተለያዩ አካላትም በአንድ ጊዜ ይህንን ሁሉ ስራዎችን ለመስራት ለምን ተጣደፉ ብለው ሲጠይቁ እንደነበር መረዳት ችለናል። ምክትል ከንቲባው ማክሰኞ ዕለት ቢሮአቸው ቆይተው እንደወጡና የከንቲባ ጽሕፈት ቤትና ሌሎች የከተማ አስተዳደር ቢሮዎች አካባቢ የነበሩ ሰራተኞች ላይ ይታዩ የነበሩ ስሜቶችም ከንቲባው ይለቃሉ በሚል የሐዘን ድባብ ያጠላበት እንደነበር እኚሁ ግለሰብ ያስታውሳሉ። ከንቲባው በመጨረሻ የአዲስ የከተማ አስተዳደሩ ፕሮግራም ላይ የተናገሩት መልእክት የስንብት መሆኑን እንደተረዱ በስፍራው የነበሩ ለቢቢሲ መረጃ የሰጡ ግለሰቦች ተናግረዋል። እርሳቸውንም የማንሳት ውሳኔ ከጠቅላይ ሚኒስትር ዶክተር አብይ አህመድ የመጣ ነው ብለን እንጠራጠራለን የሚሉት እኚህ ግለሰብ ኢንጂነር ታከለ ኡማ በእርግጠኝነት ከአዲስ አበባ ምክትል ከንቲባነት ሊነሱ እንደነበር ተጨማሪ ማስረጃዎችንም በመጥቀስ ያብራራሉ ለቢቢሲ። ነሐሴ 27 2011 ዓ.ም የከንቲባው ጽሕፈት ቤት በፌስቡክ ገጹ ላይ እንደገለጸው ኢንጂነር ታከለ ኡማ በኮፐንሃገን በተዘጋጀው የዓለም አቀፍ ከንቲባዎች ጉባኤ ላይ እንዲሳተፉ ተጋብዘው ነበረ። ይህ ጉባኤ ከመስከረም 28 እስከ ጥቅምት 1 2012 ዓ.ም ድረስ ይካሄድ ለነበረው ጉባኤ ላይ ኢንጂነር ታከለ ኡማ ከልዑካን ቡድናቸው ጋር በመሆን ለመሳተፍ ይዘውት የነበረው ዝግጅት እንዲቀየርና የአየር ትኬታቸውን መሰረዙን ምንጮች ተናግረዋል። በተመሳሳይ ደግሞ የሮማ ካቶሊክ ጳጳስ ለምክትል ከንቲባው ባደረጉት ግብዣ ወደዚያ ለማቅናት ይዘውት የነበረው ፕሮግራምም መሰረዙን ከምንጮቻችን ለመረዳት ችለናል። የአዲስ አበባ ምክትል ከንቲባ ኢንጂነር ታከለ ኡማ መጀመሪያ ወደ ስልጣን ሲመጡ ሁሉም በደስታ ስሜት አልተቀበላቸውም ነበር። በከተማ ውስጥ ነዋሪ የሆኑ የተለያዩ አካላትም የእሳቸውን ሹመት ተከትሎ የተለያዩ የተቃውሞ ድምጾች ሲያሰሙ እንደነበር ይታወሳል። ምክትል ከንቲባው ግን በአዲስ አበባ ከተማ ውስጥ የተለያዩ ፕሮጀክቶችን በማስጀመር የከተማዋ ነዋሪዎችን ቀልብ ለመሳብ የሚያስችሉ ስራዎችን ሲያከናውኑ ታይተዋል። ከነዚህም መካከል ለከተማው ተማሪዎች በነፃ ደብተርና የደንብ ልብስ ማደላቸው እንዲሁም ደግሞ በተለይም ደግሞ ለ300 ሺህ ተማሪዎች የዘወትር ምሳና ቁርስ ምገባ እንዲጀመር ማድረጋቸው የከተማዋ ነዋሪዎችን ልብ ካሸነፉ ስራዎቻቸው መካከል የሚጠቀሱ ናቸው። ነገር ግን አሁንም ቢሆን ምክትል ከንቲባው ላይ ቅሬታ የነበራቸው አካላት መግለጫ ከማውጣት ባለፈ በግልጽ ተቃውሟቸውን ሲያሰሙ ተደምጠዋል። በከንቲባው ላይ ከውጪ ከሚሰማው ተቃውሞ በተጨማሪም በዙሪያቸው ካሉ የገዢው ፓርቲ አባላት ጭምር ለዚሁ ቦታ ሲታጩ ጀምሮ መሾማቸውን የሚቃወሙት ግለሰቦች ስለነበሩ የስልጣን ጊዜያቸው የተደላደለ እንዳልነበር ይነገራል። በአዲስ አበባ መስተዳደር ውስጥ የሚገኙ ስማቸውን መጥቀስ ያልፈለጉ ግለሰብ ደግሞ ሐሙስ ወደ ማታ አካባቢ በከንቲባው ጽሕፈት ቤት ሰራተኞች መካከል የነበረው ስሜትን ሲገልጹ እንኳን ደስ አላችሁ ውሳኔው ተቀልብሷል እየተባባሉ እንደነበር በመግለጽ ከንቲባው ተመልሰው በስራቸው ላይ እንዲቆዩ መደረጉ የፈጠረውን የደስታ ስሜት ያጋራሉ። አርብ ዕለት ጠዋት የኦሮሞ ዲሞክራቲክ ፓርቲ ኦዲፒ ማዕከላዊ ኮሚቴ በስብሰባው ላይ ያሳለፋቸው ውሳኔዎችን በተመለከተ በመግለጫው ላይ ስለ ምክትል ከንቲባው ጉዳይ ምንም ነገር አላለም፣ በዝምታ አልፎታል። ቢቢሲም ይህ የውሳኔ ሐሳብ በኦዲፒ ስብሰባ ላይ ቀርቦ መቀየር አለመቀየሩን ለማጣራት ያደረገው ሙከራ በእንዲህ መልኩ ተነግሯል። ምክትል ከንቲባው በስራ ላይ ናቸው የሚለው መረጃ የኦዲፒ ስብሰባ መጠናቀቁ ከተገለጸ ከአንድ ሰዓት በኋላ መውጣቱ ግን ጉዳዩ ተገጣጥሞ ነው ለማለት ግን እንደሚያስቸግር ጉዳዩን ያነሳንላቸው ምንጮች ይናገራሉ ሲል ቢቢሲ በድረ ገጹ አስነብቧል። ከተለያዩ ወገኖች መነሳታቸውን በተመለከተ የተሰማው መረጃን ተከትሎ የቀረበው ተቃውሞ ውሳኔ እንዲቀለበስ ድርሻ እንደነበረው እንደሚያምኑ እኚህ ግለሰብ አክለዋል ሲል ቢቢሲ ከደቂቃዎች በፊት በድረ ገጹ አስነብቧል። በዚህም መሰረት ክቡራን አድማጮች ባሳለፍነው ሰኞ ጀምሮ በዩቲዩብ ቻናሌ በኩል ለአድማጮቼ ያደረስኩትና በሴራ ፖለቲካ እኚህን ትጉህ ምክትል ከንቲባ ከቦታቸው ለማንሳት የተደረገ ሴራ ተሳክቶ ከቦታቸው ሊነሱ መሆኑ መዘገቤ ትክክለኛ ነበር። ይህ መረጃ ከተሰማ በኋላ የህዝቡን መደናገጥ ከግምት ውስጥ በማስገባት ኦዲፒ ሀሳቡን በመገልበጥ እንደ ሐሰተኛ ዜና እንዲወራም ተፈለገ። እውነተኛው መረጃ ግን ቢቢሲ ከደቂቃዎች በፊት ከተለያዩ አካላት አጣርቶ በድረገጹ ያስነበበው መረጃ ነበር። ክቡራን አድማጮች ስላደመጣችሁ እጅግ አብዝቶ ደስ አለኝ። ከሰዓታት በኋላ በሌላ መረጃ እስከምንገናኝ በያለንበት የምድር ጥግ እኔንም እናንተንም ቸር ያቆየን።